የኤሌክትሮኒክ የክፍያ መንገዶች ፈጣን ሲሆኑ ተደራሽነታቸውም የላቀ ነው። የኤሌክትሮኒክ ክፍያ አፈጻጸም የክፍያ ስርዓቱ የኢትዮጵያ ንግድ ባንክን በመንግስት ከፋይ ባንክነት ተጠቅሞ በ internet banking ና በመንግስት የግዢ ካርድ አማካኝነት አገልግሎትን የሚሰጥ ቢሆንም፣ በኢትዮጵያ ብሔራዊ ባንክና በስሩ ባሉ ተናባቢ የክፍያ ስርዓቶች አማካኝነት የተከፋይ ባንኩ በኢትዮጵያ ንግድ ባንክ ብቻ የተወሰነ ሳይሆን የኢትዮጵያ ንግድ ባንክን ጨምሮ ተከፋዩ በሀገራችን ባሉ የትኛውም ባንክ ባለው ሂሳብ እንዲከፈለው የሚያስችል ይሆናል። ማንኛውም የፌዴራል መንግስት መስሪያ ቤት በ internet banking ተጠቅሞ ክፍያ ለመፈጸም እንዲችል በገንዘብ ሚኒስቴር የጸደቀውን የ internet banking ስምምነት ከኢትዮጵያ ንግድ ባንክ ጋር መፈራረም ይኖርበታል። በስምምነቱ መሰረት በመንግስት መስሪያ ቤቱ የበላይ ኃላፊ የክፍያ አዘጋጅና የክፍያ አጽዳቂ ተግባርና ኃላፊነት የተሰጣቸው የ internet banking ተጠቃሚዎች መለያቸውን ወይም user ID በሚስጥር ከሚይዙት የያዡን የይለፍ ቃል ወይም password እና ከ hardware token ላይ ከሚያገኙት የአንድ ጊዜ የይለፍ ቃል one time password ጋር ወደ ባንኩ የ internet banking system አስገብተው የመስሪያ ቤቱን ክፍያ ማከናወን ይችላሉ። በፌዴራል መንግስት የኤሌክትሮኒክ ክፍያ አፈጻጸም መመሪያ ቁጥር 71/2013 ላይ ከተጠቀሰው የመንግስት መስሪያ ቤት የክፍያ አይነቶች መካከል የግዢ ክፍያ፣ ደሞዝና ከደሞዝ ጋር ተከፋይ የሆኑ ልዩ ልዩ አበሎች ክፍያ፣ የውሎ አበልና የመጓጓዣ ቅድመ ክፍያና የነዳጅ ወጪ ቅድመ ክፍያ በ internet banking ይከናወናሉ። የግዢ ክፍያ ከመዘጋጀቱ በፊት በመመሪያው ላይ በአባሪነት የተያያዘው የክፍያ መጠየቂያ ቅጽን ተከፋዩን ማለትም አቅራቢው ሞልቶ ፈርሞ ማህተም አድርጎበትና ዕቃውን ለመንግስት መስሪያ ቤት ገቢ ሲያደርግ ከመስሪያ ቤቱ ከተሰጠው ደረሰኝ ወይም ሞዴል 19 ጋር አያይዞ ለመንግስት መስሪያ ቤቱ ማቅረብ አለበት። በመንግስት መስሪያ ቤቱ የሂሳብ ክፍያ ተከፋዩ ያቀረበው የክፍያ መጠየቂያና የዕቃ ገቢ ደረሰኝ ማለትም ሞዴል 19 ከኮንትራትና አግባብነት ካላቸው መመሪያዎች አንጻር ከተመረመረ በኋላ የወጪ ማዘዣ ተዘጋጅቶ በሚመለከተው ኃላፊ ይጸድቃል። የወጪ ማዘዣው ከጸደቀ በኋላ አቅራቢው የሚከፈለውን የገንዘብ መጠን በ fiscal machine ደረሰኝና አባሪው ወይም attachment ወይም ስልጣን ባለው የገቢ ሰብሳቢ መስሪያ ቤት የተመዘገበ የሽያጭ ደረሰኝ አዘጋጅቶ እንዲያቀርብ ይነገረዋል። አቅራቢው የ fiscal machine ደረሰኝና አባሪው ወይም attachment ወይም ስልጣን ባለው የገቢ ሰብሳቢ መስሪያ ቤት የተመዘገበ የሽያጭ ደረሰኝ ሲያቀርብ የክፍያ አዘጋጁ ሰነዶቹን አጣርቶ የጸደቀውን የክፍያ መጠን፣ የተከፋዩ የባንክ ሂሳብ ቁጥርና ተያያዥ መረጃዎችን በኢትዮጵያ ንግድ ባንክ የ internet banking system ውስጥ ያስገባል። ቀጥሎም የክፍያው አጽዳቂው የክፍያውን ተገቢነት አግባብ ካላቸው ሰነዶች አንጻር አጣርቶ ክፍያውን የ internet banking system ኡን ተጠቅሞ ሲያጸድቀው ለአቅራቢው የሚከፍለው የገንዘብ መጠን በ system አማካኝነት ከከፋዩ የመንግስት ተቋም ሂሳብ ወጪ ተደርጎ ወደ ተከፋዩ ማለትም አቅራቢው የባንክ ሂሳብ ገቢ ይደረጋል። አጽዳቂዎች ከአንድ በላይ በሚሆኑበት ጊዜ ሁሉም አጽዳቂዎች በቅደም ተከተል በ system ኡ አማካኝነት የየበኩላቸውን ካጸደቁ በኋላ ብቻ ገንዘቡ ከመንግስት ተቋም ሂሳብ ወጪ ተደርጎ ወደ ተከፋዩ ሂሳብ ይከፈላል። በ system ኡ በኩል የሚከፈለው የገንዘብ መጠን የመንግስት መስሪያ ቤቱ አግባብ ያላቸው ታክሶችን ቀንሶ የተጣራው ክፍያ ብቻ መሆን አለበት። የመንግስት ሰራተኞች ደሞዝና ከደሞዝ ጋር ተከፋይ የሆኑ የልዩ ልዩ አበሎች ክፍያዎችን በተመለከተ ታክስና ሌሎች ክፍያዎች ከተቀነሱ በኋላ የተጣራው የእያንዳንዱ ሰራተኛ ክፍያ ባንኩ በሚሰጠው የኤሌክትሮኒክ format መሰረት በ spreadsheet መልክ ተዘጋጅቶ በባንኩ system በኩል የማስተላለፍ ዘዴ ማለትም በ bulk transfer ለእያንዳንዱ ሰራተኛ ክፍያው እንዲፈጸም ይደረጋል። እነዚህን ክፍያዎች ለመፈጸም በ spreadsheet መልክ የተዘጋጀው የሰራተኞች የክፍያ ዝርዝር በክፍያ አዘጋጁ አማካኝነት ወደ ባንኩ የ internet banking system እንዲገባ ከተደረገ በኋላ ክፍያው በ system ውስጥ በክፍያ አጽዳቂው ሲጸድቅ ድምሩ የተጣራ ክፍያው ከከፋዩ የመንግስት መስሪያ ቤት የባንክ ሂሳብ ወጪ ተደርጎ በዝርዝሩ መሰረት የእያንዳንዱ ሰራተኛ የክፍያ ድርሻ መጠን ለእያንዳንዱ ሰራተኛ የባንክ ሂሳብ ገቢ ይደረጋል። ለውሎ አበል፣ የመጓጓዣና የነዳጅ ወጪ ቅድመ ክፍያዎችን በተመለከተ የክፍያቸው መጠን ተሰልቶና ተዘጋጅቶ የወጪ ማዘዣ ከጸደቀላቸው በኋላ የክፍያ አዘጋጁ የጸደቀውን የክፍያ መጠን፣ የተከፋዩ የባንክ ሂሳብ ቁጥርንና ተያያዥ መረጃዎችን በኢትዮጵያ ንግድ ባንክ የ internet banking system ውስጥ ካስገባ በኋላ የክፍያ አጽዳቂው የክፍያውን ተገቢነት አግባብ ካላቸው ሰነዶች አንጻር አጣርቶ ክፍያውን የ internet banking system ኡን ተጠቅሞ ሲያጸድቀው ለሰራተኛው የሚከፈለው ቅድመ ክፍያ የገንዘብ መጠን በ system ኡ አማካኝነት ከከፋዩ የመንግስት ተቋም ሂሳብ ወጪ ተደርጎ ወደ ተከፋዩ ማለትም ለመንግስት ሰራተኛው የባንክ ሂሳብ ገቢ ይደረጋል። ከላይ ከተጠቀሱት ውጪ ያሉ የመንግስት ክፍያዎች እንደ አግባብነቱ በኤሌክትሮኒክ ክፍያ ሊፈጸሙ ይችላሉ።